ሕማማት ጌታችን ወደ ዓለም የመጣበት የማዳን ሥራ ባጠናቀቀበት ደግሞ የመጨረሻ ሳምንትም ይባላል። ደመ ክርስቶስ ፈሶ ዓለም የተቀደሰበት ሳምንትም በመሆኑ ቅዱስ ሳምንት ይባላል። የኔና የእምነት የብዙዎቻችን ከፍሬ ይልቅ ቅጠል ነው። ከወገኖቻችን ላይ ገንዘብ እንፈልጋለን። ሲተረጎምብን ይሁዳ ነን ማለት ነው። እሱ ደካማ ሆኖ በፈቃዱ ራሱ እንደ ደካማ ገለጠ። የኔን ኃጢአት የኔን በደል ወስዶ እውነት ፍቅሩ ከገባ አልቅስለት።
ኪርያላይሶን ኪርያላይሶን።
የዘላለም አምላክና አባት እግዚአብሔር እንዳንተ ጊዜ እንዳንተ ሰዓት ነው። በዚህን ሰዓት ደግሞ እንድናመሰግንህ እንድናመልክህ ስለፈቀድክልን እናመሰግንሃለን። አባትና አምላክ እግዚአብሔር ሆይ እነሆ አንተ መልካም ነህና ለእኛ ለልጆችህ ስለሚገድህ እነሆ በቃልህ ስለምትናገረንና ስለምትሰራን እናመሰግንሃለን። አሁንም እግዚአብሔር መንፈስ ቅዱስ እነሆ በዚህ በሰጠህን ርዕስ ለእኔም ለወገኖችም እንድትናገር አባታዊ ፈቃድ ይሁንልን። አሁንም አምላክና አባት እግዚአብሔር ሆይ እኔ ከሥጋ አቅንቼ ከእውቀቴ ከፍዬን እንዳልናገር አንተ እግዚአብሔር መንፈስ ቅዱስ ለአባቶቼም ለእናቶቼም ለወንድሞቼም እህቶቼም አንተ እንድትናገር መልካም ፈቃድ ይሁንልን። ይህም ይሆን ዘንድ ስለ ስምህ፣ ስለ እናትህ፣ ስለ ቅዱሳንህ እንለምንሃለን ለዘላለሙ አሜን። የተከበራችሁ አባቶቼና እናቶቼ፣ ወንድሞችና እህቶች እንደ እግዚአብሔር ፈቃድ ዛሬ እግዚአብሔርና እናንተን የሚያስተምረን በዚህ በሰሙነ ሕማማት ውስጥ ስለሚኖሩ ቀናቶች ባሉት የእግዚአብሔር ኃይለ ቃል እነሆ እንደ እግዚአብሔር ፈቃድ እኔንም እናንተንም እግዚአብሔር መንፈስ ቅዱስ ያስተምረናል። አሁንም ጊዜውንም ሰዓቱንም ለእሱ ለእግዚአብሔር መንፈስ ቅዱስ እንሰጣለን። ሰሞነ ሕማማት። ሰሞነ ሕማማት ከትንሣኤ በፊት ከሆሳዕና ጀምሮ ያለው ሳምንት በቤተ ክርስቲያን ልዩ ልዩ ስያሜዎች አሉት። ከእነዚህ መካከል የተለመዱት ሁላችንም የምናውቀው አንደኛው ሰሞነ ሕማማት ሲሆን፣ ሁለተኛው ደግሞ የመጨረሻው ሳምንት፣ ሶስተኛው ደግሞ ቅዱስ ሳምንት የሚሉት ናቸው። ይህ ሳምንት የጌታችን የኢየሱስ ክርስቶስ ሕማሙና ሞቱን የሚታሰብበት ሳምንታት ናቸው። በዓመተ ፍዳ ማለትም እንደ ቤተክርስቲያን አቆጣጠር ከክርስቶስ ሰው መሆን በፊት ባለፉት ዓመታት የነበረውን የሰዎች ሕማምና ሞት እናስብበታለን። ክብር ይግባውና ጌታችን የታመመው የሰዎችን ሕማም የሞተውም ስለ ሰዎች ኃጢአት ነው፣ ስለ እኔ ስለ እናንተ ነው። ስለዚህ ሰሞነ ሕማማትም ይባላል። ካሳ ያልተፈጸመበትን ዘመን ለማስታወስ አንዳንድ ስርዓታት በቤተ ክርስቲያን አይፈጸሙበትም። ሰሞነ ሕማማት ጌታችን ወደ ዓለም የመጣበት የማዳን ሥራ ባጠናቀቀበት ደግሞ የመጨረሻ ሳምንትም ይባላል። ደመ ክርስቶስ ፈሶ ዓለም የተቀደሰበት ሳምንትም በመሆኑ ቅዱስ ሳምንት ይባላል። ወገኖቼ ሰሞነ ሕማማት እስከ አራተኛው መቶ ክፍለ ዘመን ድረስ ከአብይ ጾም ተለይቶ ለብቻው ይከበር ነበረ። በኋላ ግን በባሕረ ሐሳብ ቀመር መሰረት ጾምም ሰሞነ ሕማማትም ትንሣኤም በተከታታይ እንዲውሉ ተደርገዋል። ምዕራባውያን ከ40 ጾም የመጨረሻው ሳምንት ሰሞነ ሕማማት ይሉታል። በምዕራባውያን ግን 40 ቀን ካለቀ በኋላ ያለው ተከታታይ ሳምንት ሰሞነ ሕማማት እናደርጋለን። የሰሞነ ሕማማት መጀመሪያ የሆሳዕና እሁድ ነው። እሁድ ሆሳዕና ብለን ያው አክብረናል። በቤተ ክርስቲያን በሚተነተኑ ስለ ሆሳዕና ባሉት ሐሳቦች ተነግሮናል። ቀጥሎ ያሉት ቀናቶች ሰኞ ነው። ሰኞ በወንጌላዊ በቅዱስ ማርቆስ አገላለጽ መሰረት በሆሳዕና ማግስት ሰኞ ጌታ ዳግመኛ ከቢታንያ ወደ ኢየሩሳሌም የገባበት ነው። እሁድ ሆሳዕና ዕለት ጊዜው መሽቶበት ስለነበረ በማግስቱ ማለትም በዚህ ዕለት ሰኞ ከቢታንያ ወደ ኢየሩሳሌም መጥቶ ሁለት ነገሮችን አድርጓል። እነሱም ቅጠል እንጂ ፍሬ ያልተገኘባት ዕፀ በለስን የረገመበትም ቀን ነው። ወደ መቅደስም ገብቶ የሚሸጡትንና የሚለውጡትን አስወጥቷል። ይህንም በተመለከተ በሦስቱም ወንጌላውያን ትምህርቱም ታምራቱም ታሪኩም ተሟልቶ ተብራርቶ ተጽፏል። በማቴዎስ ወንጌል ምዕራፍ 21 ከቁጥር 12 እስከ 17፣ በማርቆስ 11 ቁጥር 17፣ እንደዚሁም በሉቃስ 19 ከቁጥር 45 እስከ 46 በምናነበው ይገልጽልናል። ቤተ ክርስቲያን ይህን ሰኞ የዚህ ታሪክ መታሰቢያ ነው። ዛሬም ቢሆን ጌታ ወደ ሕይወታችን ሲመጣ የሚያገኘው ምንድን ነው? ወገኖቼ ፍሬን ያጣባትን በለስ ሆነን ዛሬ ብዙዎች ያለንና በጣም እናስተውል። በለሲቱን እርቦት የስጋን ባህሪ ገንዘብ ስላደረገ ራብ ባህሪ በመለኮታዊ ባህሪ ባህሪ ያልሆነ የስጋን ባህሪ ገንዘብ ያደረገ ኢየሱስ ክርስቶስ እነሆ በዚህ በዕለተ ሰኞ ከሆሳዕና በዓል በኋላ የሆነው ይሄ ነው። በለሷ ፍሬ ሳታፈራ ጠይቅ ማለት ፍሬ አፍርታ ሊያይባት ወዶ ፍሬ ስላላፈረባት ፍሬ ስላልታየባት ረግሟታል። ስለዚህ እኛ ይህንንም ነገር በደንብ ልናይ ልናስተውል ይገባል። ዛሬ ምንድነው ያፈራ ነው? ፍሬ ወይስ ቅጠል? የኔና የእምነት የብዙዎቻችን ከፍሬ ይልቅ ቅጠል ነው። በጣም በአለባበስ በተለያዩ ሰው ሰራሽ በሆኑ ውበቶች ተውበን ቅጠል ሆነን ብዙዎቻችን ቆመናል። በምንሰራበት ስፍራ፣ በምናገለግልበት ቦታ ሁሉ በሰው ሰራሽ ውበቶች ተውበን ቅጠል ብቻ ሆነን ፍሬ አልባ ሆነን ተገኝተናልና በጣም ልናስተውልና በእውነት ወገኖቼ ፍሬ ለማፍራት ወደሚያሻግር ወደ እግዚአብሔር ይሄ ቅጠል የሆነ ሕይወታችን ወደ ፍሬ እንዲቀየር ልንለምን ይገባል። የእግዚአብሔር ቃል ግን ለንስሐ ፍሬ እንድናፈራ ነው የሚናገረን። በማቴዎስ ወንጌል ምዕራፍ 2 ቁጥር 8 ላይ የተናገረው ይህንን ነው። ፍሬ የምናፈራበት ለንስሐ የሚገባ ፍሬ አፍሩ ነው ያለን። ስለዚህ ወገኖች ይህንን በደንብ ልናስተውል ይገባል። ስለዚህ እግዚአብሔር ከኛ የሚፈልገው የሃይማኖት ፍሬ በገላትያን መልእክት የተዘረዘሩትን የመንፈስ ፍሬዎች ይዘን ልንገኝ ይገባል። ገላትያን ምዕራፍ 5 ቁጥር 2 ስናነብ እነዛ 9 የመንፈስ ፍሬዎች በእኔና በእናንተ ሕይወት ሊገለጥ ያስፈልጋል። እንደ መንፈሳዊ ሰው ሲታሰብ ማለት ነው። እንደ ክርስትና ወንጌል እውነት ከሆነ ግን እነዚህ 9 ፍሬዎች በእኔና በእናንተ እንደ ፍሬ አፍርተን በእኔና በእናንተ ሊገለጥ ይገባል። ሰኞ በዚህ መልክ ይታሰባል። ሕማሙ እየተነበበ ገድላት፣ ታምራት የእመቤታችን እንደዚሁም ታምረ ማርያም፣ ሌሎችም የወንጌል ክፍሎች እየተነበቡ የ3 ሰዓቱም የ6 ሰዓቱም የ9 ሰዓቱም 10 ሰዓቱም እንግዲህ እስከ 9 ሰዓት ድረስ ባለው በእነዚያ በሕማሙ የሚታሰቡ ነገሮች እየታሰቡ ይፈጸማሉ ማለት ነው። ግን ትልቁ ዋናው ከዚህ ከበለሷ ፍሬ የማጣት ነገር ጎልቶ የሚነገርበት ቀን ነው። ማክሰኞ በዚህ ዕለት ደግሞ ጌታችን ኢየሱስ ክርስቶስ ስለ ስልጣኑ ተጠይቋል። ስለሚያደርገው ስልጣን ምን እንደሆነ ተጠይቋል። የካህናት አለቆችና የሕዝብ አለቆች ሲሆኑ ጥያቄውን ደግሞ በምን ስልጣን እነዚህን ታደርጋለህ? ይህንን ስልጣን ማን ሰጠህ? የሚሉ ጥያቄዎች ወደ ጌታ የቀረቡበት ቀናቶች ናቸው። ወደ መጨረሻው እንግዲህ ፍጻሜ ለእናንተና ለእኔ ለሕይወታችን ሲል እነሆ እሱ የኔና የእናንተን ኃጢአት ወስዶ እነሆ ሞትን በስልጣኑ በኃይሉ ሊሽር እነሆ የወደደ ጌታ ወደ ፍጻሜው በደረሰ ጊዜ ይህን የምታደርገው በምን ስልጣኔ የሚል ከአይሁድም ከፈሪሳውያንም ከሕዝብም ወገን የሆኑ መጥተው ጌታን ጠይቀውታል። ነገር ግን ጥያቄዎቻቸውን ለፈተና የቀረበ ስለነበረ ጥያቄዎቻቸውን በጥያቄ መልስ አሳፍሯቸዋል። መድኃኒታችን ከነዚህ ጥያቄዎች ጋር አያይዘው ረጅም ትምህርት በቤተ መቅደስ ውስጥም ሰጥቷል። ይህም ትምህርት በሶስት ወንጌሎች ተጽፈዋል። ቅድም እንዳልነው በማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 25 ስናነብ ያስተማራቸው በዛ ቤተ መቅደስ በምን ስልጣን እንደሚያደርግ ጥያቄያቸውን በጥያቄ እንዴት እንደመለሰ ማየት ይቻላል። በማርቆስ ወንጌል ምዕራፍ 11 ቁጥር 21 ላይ ስናነብ ይህንንም በዚያው አብራርቶ ይገልጻል። ሉቃስ ላይ ደግሞ ከምዕራፍ 20 ከቁጥር 1 በይበልጥ እስከ 8 ድረስ ባለው በምን ስልጣን እንደሚያደርግ ነግሯቸዋል። ዛሬም ቢሆን ስራ ብንሰራ ቁጥር አሳልፈው ሊሰጡን የሚፈልጉ ሰዎች ተፈታታኝ ጥያቄዎች እንደሚያቀርቡልን ወገኖች ልንገነዘብ ይገባል። እንዲሁም ፈታኝ ጥያቄዎች የመከራ ዋዜማዎቻችን ናቸው።
ስለዚህ ይህንን አስቀድመን ካወቅን ደግሞ በመከራ ሰዓት እንኳ በልበ ሙሉነት እውነትን ለመናገርና ለሚቀርበው ጥያቄ ሁሉ ተገቢውን መልስ በመስጠት ስራችን መስራት ከጌታችን ከኢየሱስ ክርስቶስ መማር እንችላለን። ማክሰኞ በዚህ መንገድ እንግዲህ የእነዚህን ጥያቄዎች የመለሰበት መንገድና የሄደበትን መንገድ በምን ስልጣን እንደሚያደርግ ጥያቄዎቻቸውን የነሱን በምን ስልጣን ማነስ እስኪባል ድረስ የነበረውን በጥያቄያቸው ጥያቄያዊ በሆነ መልስ የመለሰባቸውን ነገር እናያለን። እኛም በዚህ ዓለም ስንኖር እንደነዚህ የሚመስሉ አንዳንዴ ወደ ሕይወታችን የሚመጡ ወጀቦች፣ ማዕበሎች፣ ጅማሬዎቻቸው የሚሆኑ ነገሮች አንዳንዴ እንዲህ ልንጠየቅ እንችላለን። ያንን ጥያቄዎች ከጌታችን ከሱ ከትሑቱ ከታላቁ አባት አይተን በእንዲህ መልክ ለመመለስ የምንችልበትን ጥበብ እግዚአብሔር ለእኔም ለእናንተም እሱ ይስጠን። ሮብ በማቴዎስና በማርቆስ ወንጌል እንደተጻፈ በዚህ ዕለት ሶስት ዋና ነገሮች ተከናውነዋል። ከእነዚህ ሶስት ነገሮች አንደኛው የካህናት አለቆች፣ የሕዝብ ሽማግሌዎች በጌታ ላይ ተማክረዋል። ሌላው ጌታ በስምዖን ያው ለምጻሙ ቤት ማለት ነው ሳለ አንዲት ሴት ሽቱ ቀብተዋለች። የአልዓዛር እህት ማርያም በዚያ በስምዖን በሕግ መምህር በለምጣሙ ቤት በለምጥ የተመታ ሰው ቤት ጌታ ተገኝቶ ያቺ በ300 ብር የገዛችው ሴት ይሁዳ በዚያ ብር በዚያ ጉዳይ ሊያገኝ የነበረውን 30 ብር በማጣት ምክንያት ጌታን የመሸጥ ነፍስ ሐሳብ የተነሳሳበት ያ የስምዖን ቤት የሚገለጽበት ወይም የሚነገርበት ቀን ነው። ይሁዳ ጌታን እንግዲህ አሳልፎ ለመስጠት ወደ ካህናት አለቆች ሲሄድ 30 ብር ሰጥተውታል። ምን ከዚህ ስላጣ 300 ብር። እነዚህ ሶስት ነገሮች በዚህ በእሮብ በደንብ የሚነገሩ የሚገለጡ የሚብራሩ ናቸው። ዛሬም ሲንድሪያን በሚባል የምታወቅ ሸንጎ ነበራቸውና አብዛኛው ሰዱቃውያን ሲሆኑ ጥቂቶች ደግሞ ፈሪሳውያን ናቸው። እነሱም ቀያፋ በሚባል ሊቀ ካህናት ግቢ ውስጥ ይሰበሰቡ ነበር። ይህን ሸንጎ 72 አባላት የነበሩት ሸንጎ ነበረ። እነሱም ተሰባስበው ኢየሱስን በተንኮል አስይዘው እንዴት እንደሚያስገድሉት ተማከሩ። ይህን ባወቀ ጊዜ ነበረ ከ12ቱ ሐዋርያት አንዱ የነበረው አስቆሮቱ ይሁዳ የገንዘብ ፍቅር ስላሸነፈው ከረጢት ይዞ ከሚገባው ገንዘብ ሁሉ እየሰረቀ የሚወስድ የሌብነት መንፈስ የተጸናወተው በመሆኑ የምትፈልጉትን ኢየሱስ አሳልፌ ብሰጣችሁ ምን ሰጡኛላችሁ ብሎ የጠየቀበት ቀን ነው። እነሱም 30 ብር ሊሰጡት እንደሚወደዱ በቃ የገንዘብ ጉዳይ እነሱም ጋር ጥብቅ ነው። ስለዚህ እሱም ደግሞ ያችን 30 ብር የማግኘት ሐሳብ ተስማምቶ ተወያይቶ የወሰነበት ቀን ነው። ይሁዳ ይህን ያደረገው ጌታ በስምዖን በዚያ በለምጻሙ ቤት ሳለ አንዲት ሴት ዋጋው ውድ የሆነ የአልባስጥሮስ ሽቶ ከቀባችው በኋላ ነበረ። ያን ጊዜ ሽቶ ሸጦ ገንዘብ ለራሱ ይፈልገው ስለነበረ ጌታን ለመናገር የሄደበት መንገድ ልክ ለድሆች የሚያስብ ዛሬም ብዙዎቻችን በሕዝብ የምንሸጣለን። በሕዝብ በእግዚአብሔር ቤት በሚሆኑ በሚሰሩ ስራዎች እያል ብዙዎቻችንም ዛሬ እንደ ይሁዳ ከሕዝብ ላይ ገንዘብ እንፈልጋለን። ከወገኖቻችን ላይ ገንዘብ እንፈልጋለን። ሲተረጎምብን ይሁዳ ነን ማለት ነው። አሁንም በስሙ በእግዚአብሔር ስም የምንሰበስብ ከሱ ለራሳችን የምንወስድ ካለን አትጠራጠሩ፣ ይሁዳ ሆነናል ማለት ነው። ጌታን በ30 ብር ለመሸጥ የወደደበት መንገድ እነሆ ይሄ ሽቱ ነው ያለው እኮ ለጌታ። ይሄ ሽቱ ተሸጦ ለእነሆ ለድሆች ሊሰጥ ይገባል አለ። ድሆች ሁል ጊዜ ከእናንተ ጋር ይኖራሉ ነው ያለው ጌታ። ዛሬም ቤተ ክርስቲያን ትቀጥላለች። በቤተ ክርስቲያን ስም የመጣንበት መንገድ ግን ወገኖች አናመልጥም። ወደ ሕዝብም ቢሆን ፍዳና እርግማን የምናመጣ እንደኔ አይነት ደካማ ሰዎች ነንና ልንጠነቀቅ ይገባል። ሰሞነ ሕማማትን ስናስብ በተለይ ያገለግልን ያልነውን ሰዎች እችን ሮብ ዕለት አንደኛው ይሁዳ ሄዶ ከነዚህ ሰዱቃውያን ፈሪሳውያን ጋራ የተነጋገረበትና የተመካከረበት መንገድ ለድሆችን በሚያስብ በሚመስል የሄደበት መንገድ የሌብነት መንፈስ እናንተና እኔን ዛሬም እያጠቃን ነውና ልንፈወስ እጅግ ያስፈልጋል። ይህንን በማቴዎስ ወንጌል ምዕራፍ 26 ከቁጥር 3 እስከ 16፣ በማርቆስ 14 እነሆ ከ1 እስከ 11፣ በሉቃስ 22 ከ1 እስከ 6፣ በዮሐንስ ወንጌል ምዕራፍ 12 ከ3 እስከ 8 ስናነብ እናገኛለን። እንግዲህ ከዚህ ታሪክ ዛሬም ብዙዎቻችን ክርስቲያኖች ልንማር የሚገባው ዋናው እምነታቸውንና የቆሙበትን እውነት በገንዘብ የሚለውጡ ሰዎች ዛሬም ቢሆን የይሁዳን ጌታን ኢየሱስ መሆኑ ሊያውቁ ይገባል። ቅድም ለአገልጋዮች እንዳልኩ ሁሉ ምዕመናንም በመሪነት ድርሻ ያለን፣ በኃላፊነት ቦታ ላይ ያለን ሰዎች ይህን በደንብ ልታስተውሉ ይገባል። ስለዚህ ይህንን አይነት ተግባር የምናደርግ ሰዎች በይሁዳ ቦታ ተቀምጠናል ማለት ነው። ለድሆች ምጽዋት ተገቢ ተግባር ነው። ነገር ግን በድሆች ስም የሰውን ገንዘብ ንብረት በመግፈፍ ለግል ጥቅም ማዋል፣ በአገልጋዮች ስም እየሰበሰብን ለግል ጥቅም ማዋል፣ በመሠዊያው ላይ በሚቆሙ ሌሊት በማህሌት ሌሊት በሰዓታት በቅዳሴ በሚውሉ አገልጋዮች ስም በቤተ ክርስቲያን እነሆ ለሕዝብ አገልግሎት ይውላሉ በሚባሉ ስራዎች፣ በመንግስት ቦታ ላይ ደግሞ ለሕዝብ አገልግሎት ተብሎ በሚበጀቱ በጀቶች ላይ፣ ከዛም በላይ አልፈን በግልም መስሪያ ቤት ውስጥ በጀት ተበጅቶ ሊሰራ ለተባለው ነገር፣ ለታቀደበት ለመልካም ነገሮች ወደ ግላችን የምናዞር ወገኖች ይቅርታ አድርጉልኝ፣ ይሁዳ ነን። ይሁዳ ፍጻሜውን ታውቃላችሁ። ይሁዳ በወንጌል ላይ የሆነው በቃ ታንቆ መሞት ነው። ሞት ነው የነገሰበት። አልሆነለትም። የሞቱ መንገድ እሱ የሄደበት መንገድ ሌላ ትንተና ቢኖረውም ፍጻሜው ሞት ነው። ያም ሁለቱንም ሞት፣ የስጋንም ሞት ሞተ፣ እንደገናም የነፍስን ሞት ነው የሞተው። ለእኔና ለእናንተ እንዲህ እንዳይሆን ወገኖቼ ከአሁኑ እንፈታ፣ እንፈታ፣ ከዚህ አይነት አዘቅት እንውጣ። ኢየሱስ ክርስቶስ የፍቅር አምላክ ነው፣ የይቅርታ አምላክ ነው። ከዚህ ልንወጣ እጅግ ይገባል። ስለዚህ በዚህ ቀን ወገኖቼ ለስቃይና ለሞት አሳልፎ ለሰጡ ምንም ላልጸጸታቸው ወገኖች እኛም ራሳችን በገንዘብ ሳይሆን ለእውነትና ለእምነት ለባልንጀራችንን አሳልፈን ራሳችን ልንሰጥ ይገባል እንጂ በፍቅረ ነዋይ ተጠምደን ሰዎችን አሳልፈን ለመስጠት ለአይሁድ ሸንጎ ምቹ የሆነ መገኘት የለብንም። ዛሬም በምድራችን ብዙ አይሁዶች አሉ። ወገኖቻቸውን ለማጥፋት ቁጭ ብለው መክረው ዘክረው የሞት ወጥመድ አጥምደው ለማጥፋት ለእነዚህ ሰዎች በእንዲህ አይነት የምንሳተፍ ወገኖች ይቅርታ አድርጉልኝ። ኢየሱስ ክርስቶስ እንደ አይሁድ ምክር ሞቶ አልቀረም፣ ተነስቷል። እነዚህንም እኛ አሳልፈን የምንሰጣቸው ወገኖቼ በኢየሱስ ክርስቶስ በሞቱ ኃይል የመሻር የትንሣኤ ሰዎች ናቸው፣ ይነሳሉ። እኛ ግን በፍርድ እንቆማለንና ልናስተውል ይገባል። ሌላው ሐሙስ ነው። እንግዲህ በሕማማቱ ውስጥ ያለው ይህ ሐሙስ በተለየ ስሜት ስያሜዎች እጅግ የሚጠራበት ቀን ነው። ጸሎተ ሐሙስም የሚባሉበት ምክንያቶች አንደኛው ጌታ ህብስቱን ባርኮ ጸልዮ የሰጠበት ቀን፣ ይህ ሥጋዬ ነው፣ ይህ ደሜ ነው፣ ስለ ብዙዎች የሚፈስ ብሎ ቆርሶ ባርኮ የሰጠበት ስለሆነ ጸሎተ ሐሙስ ይባላል። ሌላው በዮሐንስ ወንጌል ምዕራፍ 17 ላይ ያለውንም ጸሎት ስለጸለየ፣ ሶስተኛው በጌቴሴማኒ ስለጸለየ ምን ይባላል? ጸሎተ ሐሙስ። ሶስት ነገሮች ላይ ነው የምናየው። አንዱን በህብስቱ ላይ በወይኑ ላይ የጸለየው ጸሎት ባርኮ ስለሚል፣ ሁለተኛው በዮሐንስ ወንጌል ምዕራፍ 17 ላይ የጸለየው ጸሎት፣ ሶስተኛው በጌቴሴማኒ በዚያችው ሐሙስ ማታ ከ3 ሰዓት በኋላ የጸለየበት አይሁድ መጥተው በዚያ ከአዲሱን ስርዓት የፈጸመበትን ስርዓት ፈጽሞ የሄደው ወደ ጎልጎታ ነው። ስለዚህ በጌቴሴማኒ ስለጸለየ ጸሎተ ሐሙስ ይባላል። ሌላኛው የትእዛዝ ሐሙስ ይባላል። ይሄ ደግሞ ምንድነው? እግር ከማጠብ በኋላ ጌታ እናንተ እንዲሁ አድርጉ ብሎ ስላዘዘ ነው ትእዛዘ ሐሙስ የሚባለው። እኔ ዝቅ ብዬ የእናንተን እግር እንዳጠብኩ እናንተም ይሄን አድርጉ ብሎ ትእዛዝ ሰጥቷል ለሐዋርያት። ዝቅ ማለት ለምናገለግል ወገኖች ዝቅ ማለት ለድሃውም ለሀብታሙም፣ ለሚያውቀውም ለማያውቀውም፣ አሕዛብ ላልነውም ፓጋንት ላልነውም ዝቅ ብለን አገልግለን ወደ ክርስቶስ ማምጣት ይህ ትእዛዝ ነው። ሁለተኛው በጌቴሴማኒ ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ለሐዋርያት የነገራቸው እነሱ እንቅልፍ ያሸነፋቸው ትእዛዝ ይባላል። ስለዚህ እኔና እናንተም ወደ ፈተና እንዳንገባ ትልቁ አብይ ትእዛዝ ደግሞ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ሁለተኛው ነው። ሶስተኛው ስርዓተ ቁርባንን ከሰራ በኋላ እንግዲህ ያለው ምንድን ነው? ከዚህ ብሉ፣ ይህ ስለ ብዙዎች የሚቆረስ ስጋዬ ነው፣ ከዚህ ብሉ፣ ይህ ስለ ብዙዎች የሚፈስ ደሜ ነው፣ ከዚህ ጠጡ፣ ትእዛዝ ነው። ዛሬ ግን ብዙዎች መታሰቢያ ነው ብለን የሸሸን ወገኖች አለ። ትእዛዝ ነው ወገኖች፣ ትእዛዝ ነው። አንብቡ ወንጌልን፣ ለሰው አትግፉ።
ኢየሱስ ክርስቶስ እጅግ ድንቅ አምላክ በሆነው እሱ የተናገረው እውነት የምንወደውና የምናመልከውና የምንንበረከክለት ከሆነ ወገኖቼ ክብሩን ሁሉ በነገሮች ለእሱ የምንሰጥ ከሆነና ቃሉን አሜን ብለን የምንቀበል ከሆነ ከዚህ ብሉ ከዚህ ጠጡ ነው፣ ትእዛዝ ነው። ሌላው ሶስተኛው የነጻነት ሐሙስም ይባላል። እንግዲህ ይሄ ደግሞ በምንድን ነው? ከእንግዲህ ወዲህ ባሪያዎች አላችሁም ወዳጆቼ ግን ብያችኋለሁ ያለውን የነጻነት ቃል ለማስታወስ ነው። በዮሐንስ ወንጌል ምዕራፍ 15 ከቁጥር 15 እና በአንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ ስልና ስለ ነጻነት እንግዲህ አባት ብለን የመጥራት የልጅነት መንፈስ የሰጠን ሰዎች ነን። ስለዚህ በዚህ ውስጥ ባሮች አይደለም ልጆቼ እላችኋለሁ ነው። እግዚአብሔር ይመስገን፣ ክብር ለእሱ ይሁን። ተመልከቱ፣ ልጆቼ እላችኋለሁ፣ ባሮች አለ ልጆቼ፣ እናንተና እኔ እነሆ የጸጋው ልጆች ነን። አባ ብለን የመጥራት እሱ የባህሪ አባቱን አብ አባቴ አለ። እኛ ደግሞ በጸጋው በኩል አባቱንም አብ እሱንም መንፈስ ቅዱስ አባ የማለት ጸጋ ስለሰጠ ይሄ የነጻነት ሐሙስ ተብሎ ይጠራል። ሌላኛው ሕጽበተ ሐሙስ ተብሎ ይጠራል። በዚህ ቀን ደቀ መዛሙርቱን እግር ስላጠበና እናንተ ደግሞ እንዲህ አድርጉ ብሎ ስላዘዘ፣ ስለዚህ ዛሬም ቤተክርስቲያን መታሰቢያ በማድረግ በምሴተ ሐሙስ፣ በዚህ የነጻነት ሐሙስ፣ የትእዛዛት ሐሙስ፣ ጸሎት ሐሙስ በምንልበት ቀን ላይ ሕጽበተ ሐሙስ ብላ የምዕመናንን እግር ከአገልጋዩ ከፓትርያርክ ጀምሮ እስከ ተራ ነዳይ ድረስ አምኖ መጥቶ ያንን የትሕትናን ተግባር ለበረከት ይሳተፋል። ሌላኛው አምስተኛው የአዲስ ኪዳን ሐሙስ ይባላል። አምስት ነው እንግዲህ ያነሳነው የአዲስ ኪዳን ሐሙስ ይባላል። ይህም በዚህ ቀን ምሽት ጌታ ይህ የአዲስ ኪዳን ደሜ ነው በማለት ይህ የአዲስ ኪዳን ደሜ ነው በማለት የሰጠን ዘላለማዊ ኪዳን የማስታወስ ዘላለማዊ ኪዳን ይህ የአዲስ ኪዳን ደሜ ነው። ስለዚህ ይሄ በስያሜው እንደተመለከትነው በእነዚህ ዕለት የተፈጸሙ ክንውኖች፣ ድርጊቶች በወንጌል እንደተመለከትነው ተገልጸዋል። የፋሲካችን ዝግጅት ተደርጓል። ከፋሲካ በዓል ጋራ ስርዓተ ቁርባን ተሰርቷል። በጌቴሴማኒም ተጸልሏል። እንግዲህ በዚህ ዕለት ይሁዳ ጌታን አሳልፎ የሰጠባቸው ወታደሮች የያዙበት ነው። ይሄ በማቴዎስ ወንጌል ምዕራፍ 26 ከ11 እስከ 46፣ ማርቆስ 14 ከቁጥር 12 እስከ 52፣ ሉቃስ 22 ከ1 እስከ 53፣ ዮሐንስ ወንጌል ምዕራፍ 18 ከ1 እስከ 12 ወገኖቼ እናንብብ። ሌላው በዚህ ቀን ፍጹም ትሕትናውን ለመግለጽ የደቀ መዛሙርቱን እግር ያጠበበትንም ዮሐንስ ወንጌል ምዕራፍ 13 ከቁጥር 4 እስከ 17 ያለውን ብናነብ ወገኖቼ እጅግ የሚገርም የዚህን ነገር ማየት እንችላለን። እንግዲህ በዚህ ዕለት ጌታ ለደቀ መዛሙርቱ ረጅም የማጠቃለያ ትምህርት አስተምሯል። እነዚህን ነገሮች አጽንኦት ሰጥቶ ለሐዋርያት ያስተማረበት ቀን በእነዚህ ቀናት ነው። ይህ ቀን ጌታ ደቀ መዛሙርቱ ጋር የነበረበት የመጨረሻ ቀን ነበር። ስለዚህ በጸሎት ያደረጋቸው ነገሮች ፍቅሩን የተገለጸባቸው ክንውኖች ናቸው። ስለዚህ ሁኔታ የወደዳቸውን እስከ መጨረሻ ወደዳቸው ተብሎ በዮሐንስ ወንጌል ምዕራፍ 13 ቁጥር 11 የወደዳቸውን እስከ መጨረሻ ወደደ። አሁንም ከወደደ እስከ መጨረሻው በሆነ ነገር እናንተ ስለዘሞታችሁ አይተዋችሁም፣ ወዷችኋል። እንድትመለሱ በንስሐ በር ከፍቷል። ስለዚህ በዚህ እንድንመለስ እግዚአብሔር ይርዳን። ስለዚህ በዚህ ቀን ከሐዋርያት ጋር ጸልዮአል፣ እግራቸውን አጥቧል፣ የአዲስ ኪዳን ስርዓት ቁርባን መስርቷል። ሕይወቱን ስለ ሁሉ አሳልፎ ለክፎች እጅ በመስጠት ፍቅሩን ገልጧል ማለት ነው። ዓርብ እንግዲህ በሕማማት ሳምንት ያለው ይህ ዓርብ የስቅለት ዓርብ በመባል ይታወቃል። መድኃኒታችን ስለ ዓለም ኃጢአት መሰቀሉን መሞቱን የሚታሰብበት ዕለት ነው። በሌላ መልክ ደግሞ ክርስቲያኖች መልካሙን ዓርብ እያሉ ይጠሩታል። ዓለም ሁሉ የዳነበት ዕለት ስለሆነ መልካሙ ዓርብ። ሐሙስ ማታ በጌቴሴማኒ ሲጸልይ በጭፍሮቹ ከተያዘበት ጊዜ ጀምሮ እስኪሰቀል ድረስ በብዙ መከራ ተቀብሏል። ሞቱም በመስቀል በመሆኑ በጣም ከባድ ሞት ነበረ። አራቱም ወንጌላውያን ከሐሙስ ማታ እስከ እሑድ ጠዋት ማለትም ከመያዙ እስከ ትንሣኤው ያለው በሚያስደንቅ ሁኔታ የራቀው ቀርቦላቸው የራቀው ገልጦላቸው ማቴዎስም ማርቆስም ሉቃስም ዮሐንስም ጽፈውታል። በወንጌል የተገለጹ ዋና ዋና ነገሮች እስቲ እንመልከታቸው። አንደኛ በጽባሕ በሊቀ ካህናቱ ፊት በሃይማኖት ክስ በሐሰት ያስመሰከሩበት። ሁለተኛ ለጲላጦስ አሳልፎ ሰጥተው በፖለቲካዊ በሐሰት በአውደት እኔ የአይሁድ ንጉሥ ነኝ ብሏል፣ አንተ ቁጭ ብለህ የአይሁድ ንጉሥ ነኝ ብሏል በሚል። ሌላኛው ከጲላጦስ ወደ ገሊላው ገዢ ወደ ሄሮድስ ልከው በዚያ እንዲጠየቅ የማድረግ።
ሄሮድስ ደግሞ ንቆ ወደ ጲላጦስ መመለስ፣ በጲላጦስም መመርመር፣ ይሄ በማለዳው 12 ሰዓት ላይ የተፈጸመ ተግባር። በሶስተኛው ሰዓት እንግዲህ 12 ሰዓት ላይ የሚሰገደው እነዚህ ታስቦ ነው። በ3 ሰዓት ላይ ደግሞ ጲላጦስ በርባንን ፈቶ ኢየሱስን ግን ገርፎ ይሰቅል ዘንድ አሳልፎ የሰጠበት የሞት ፍርድ የተፈረደበት ነው። ይሄንም በፕሬቶሪያን በሚባል ግቢ ቀይ ልብስ አልብሰው የእሾህ አክሊል ደፍተው ዘንግ ይዘው የተዘባበቱበት ሰዓት ነው። መስቀሉን አሸክሞ ሊሰቅሉ የወሰዱበት ሰዓት ነው። 3 ሰዓት። በ6 ሰዓት ጌታ በጎልጎታ ቀራንዮ በተባለው የራስ ቅል ስፍራ እጅና እግሩ ቸንክረው በሁለት ወንበዴዎች መስቀል ላይ የሰቀሉበት ሰዓት ነው። ልብሱን ለአራት ተካፍለው በእጀ ጠባቡ ላይ ዕጣ ያጣጣሉበት ሰዓት ነው። በመስቀል ላይ የሰደቡበት፣ የተፉበት፣ ሆምጣጤ ያጠጡበት፣ ጎኑን በጦር የወጉበት ሰዓት ነው። ስንት ሰዓት? 6 ሰዓት። 9 ሰዓት በመስቀል ላይ ከ6 እስከ 9 ከቆየ በኋላ በ9 ሰዓት ላይ ነፍሱን ስለ ሁላችን አሳልፎ በራሱ ፈቃድ የሰጠበት ሰዓት ነው። ታመመ፣ ሞተ ብለን የምናገር። በ11 ሰዓት ደግሞ ዮሴፍና ኒቆዲሞስ በአዲስ መቃብር በ11 ሰዓት የቀበሩበት ሰዓት ነው። ይህ የስቅለቱ ታሪክ በአራቱም ወንጌል ከማለዳው ከ12 ሰዓት እስከ 11 ሰዓት የሆኑትን ስርዓቶች ጽፈውታል። ወንጌልን ደግመን ደጋግመን ብናነብ ቅድም ባልናቸው ክፍሎች ሊነግሩን ይችላሉ። ስለዚህ እኔ አሁን ይሄንን በቤተ ክርስቲያን የሚታወቁ 13ቱ ሕማማተ መስቀል፣ ጌታችን ከ6 ሰዓት እስከ 9 ሰዓት በመስቀል ላይ ያደረጋቸው ሰባት ታምራቶች፣ እንደዚሁም ሁሉ በመስቀል ላይ ሳለ የተናገራቸው ቃሎች፣ እንደገና ከምድር ሰዎች በመስቀል ላይ የተናገሩት የክፋት ድምጾች እስቲ አጠር አጠር አድርገን እኔ እነዚህን 13ቱ ሕማማተ መስቀል እንግዲህ ብለን የምንጠራቸው በእኛ ቤተክርስቲያን 13 እጅግ ሕማም የሆነባቸው የራስ የመመታት ሕማም፣ የእሾህ አክሊል የመድፋት ሕመም፣ የኋሊት የመታሰር ሕመም፣ ሐሞት የመጠጣት ሕመም፣ ምራቅ የመተፋት ሕመም፣ የጀርባ መገረፍ ሕመም፣ ፊትን የመመታት ሕመም፣ ጎን በጦር የመወጋት ሕመም፣ እንደገና እነዚህ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ እነዚህ አምስቱ ቅንዋት መስቀል ብንደምራቸው 13 ይሆናል። ስለዚህ ወገኖቼ እነዚህን የተቀበለባቸው ለአንተም ለእኔም ሲል ነው፣ ሌላ አይደለም። ሌላኛው በዚህ ከ6 ሰዓት እስከ 9 ሰዓት በነበሩት ጽፉ ምንድን ናቸው? ፀሐይ ጨልማለች፣ ጨረቃ ደም መስላለች። በማን ዘመን ነው? ማን ቢሰቀል ነው? ማን ፍትህ ቢሰጥ ነው? ማን ላይ? ማንም ላይ አልሆነም ከኢየሱስ ክርስቶስ በቀር። ስለዚህ ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ የቤተ መቅደስ ከሁለት ተቀዷል፣ ምድር ተናውጣለች፣ አለቶች ተሰነጣጥቀዋል። እንግዲህ መቃብራት ተከፍተዋል፣ ሙታን ተነስተዋል። በማቴዎስ 27 ከቁጥር 45 እስከ 64 ስናነብ እነዚህ ሰባት አስገራሚ ተአምራት ተፈጽመዋል። ከስንት ሰዓት? በ3 ሰዓት ውስጥ፣ ከ6 እስከ 9 ባለው ሰዓት ውስጥ። ክብር ለእሱ ይሁን። እሱ በመስቀል ላይ ተቸንክሮ ለእናንተና ለእኔ ተቸንክሮ፣ እነዚህ ደግሞ እነሆ ማን እንደሆነ ስለሱ እነዚህ ተአምራት ተፈጽሟል። ኤልሳ በአጽሙ የፈጸመበት ነገር የለም። ኤልያስ ሲያርግ የተፈጸመበት ነገር የለም ወገኖች። ስለዚህ ይህን እናስብ። ሌላው ጌታችን በዚያ በተሰቀለበት ጊዜ ሰባት ቃሎች ተናግሯል። አንደኛው ኤሎሄ ኤሎሄ ላማ ሰበቅታኒ፣ አቤቱ ለምን ተውከኝ? ሌላኛው ይሄ በማቴዎስ 27 ቁጥር 46 ዛሬ ከኔ ጋር በገነት ትኖራለህ፣ በስተቀኝ ለተሰቀለ ወንበዴ ዛሬ ከኔ ጋር በገነት ትኖራለህ። ሶስተኛው አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ነፍሴን ተቀበል አይደለም ያለው ወገኖቼ፣ እንደ እስጢፋኖስ እንደ ሌሎቹ ቅዱሳን ነፍሴን አደራ፣ ነፍሴን እነሆ ለአንተ አደራ እሰጣለሁ። ይሄ ደግሞ የሚለው ነፍሴን በእጅህ ነው የሚለው። ነፍሴን በእጅህ ለአባቱ ለአብ ነፍሴን በእጅህ አደራ እሰጣለሁ። እነርሱ ቅዱሳን የሚሉት ነፍሴን ተቀበል ነው። ይሄ ግን አደራ መስጠት ነው። በደንብ ለዩ። አራተኛው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ የለመነበት ነው። አምስተኛው እነሆ እናትህ፣ እነሆ ልጅሽ። ሚገርም ይሄ ሌላኛው ምስጢር ነው። ተጠማው፣ ተፈጸመ። እነዚህ ሰባት ነገሮች የተናገራቸው ቃሎች ናቸው። እንግዲህ ከምድር ሰዎች በእነዚህ በተሰቀለበት ጊዜ ምን ብለውታል? አይሁድ፣ ወታደሮች፣ ፈሪሳውያን፣ ሰዱቃውያን ምን ብለውታል? ከመስቀል ውረድ የሚል ከምድራውያን ተሰምቷል። በስተቀኝ የተሰቀለ በመንግስት በመጣ ጊዜ አስበኝ፣ ከምድራውያን ወገኖች ስለሆነ። በስተግራ ያለ ደግሞ እኛንም ራስንም አድን፣ ይህን ተናግሯል፣ ከምድራውያን ሰዎች ስለሆነ። ሌላኛው የዓለም መድኃኒት፣ የእግዚአብሔር ልጅ፣ የእስራኤል ንጉሥ እያሉ አፊዘውበታል ህዝቦች። ስለዚህ ወገኖቼ ሌሎቹ ደግሞ ኤልያስ ይጠራል ብለው ተሳልቀውበታል። አንተ የአይሁድ ንጉሥ ከሆንክ ራስህን አድን ብለዋል። ይህ ሰው በእውነት የእግዚአብሔር ልጅ ነበረ ደግሞ ብሎም በተደረጉት ተአምራቶች፣ በነዛ በሰባቱ ተአምራቶች ተገርመው እውነት ይሄ ሰው በእውነት የእግዚአብሔር ልጅ ነበረ ያሉበት አለ። ቅዳሜም እንግዲህ ስዑር ይባላል። ይህንን ስዑር የተባለበት ይህ ስያሜ አይሁድ እነዚህን እንግዲህ የአይሁድ ሰንበት ስለሆነ ቅዳሜ የመሻሩን ነው። ይሄ በሌላ ጊዜ ወይም ጊዜ ካለን እግዚአብሔር ከፈቀደ ለማየት እንሞክራለን። አሁን ትልቁ ከስቅለት ጋር ካለው ሐሳብ ጋር ልናይ የሚገባን ነገር እስቲ እንመልከት። ሌላኛው የምናየው ሐሳብ ኃይል ያንተ ነው ትላለች አይደለም? አሁን በዚህ በሰሞነ ሕማማት ውስጥ ለከ ኃይል ትላለች። ለከ ኃይል እየሰግድን እየተነሳን በአባቶች ካህናት በመምህራን በሚደረገው ስርዓት ውስጥ ለከ ኃይል እነሆ ክብር ይገባል፣ ኃይል ያንተ ነው ትላለች ቤተክርስቲያን። እንግዲህ ቤተክርስቲያን ሰሞነ ሕማማት በሚገባ እንግዲህ ስንመለከት ግብረ ሕማማት ላይ ጌታችን ኢየሱስ ክርስቶስ አቤቱ የምናመሰግነው ኃይል ኃያሉን አምላክ ኃይል ያንተ ነው እያል ነው። ክርስቶስ የእግዚአብሔር ኃይል ነው። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 14 ቅዱስ ጳውሎስ ነው ክርስቶስ የእግዚአብሔር ኃይል ነው ቀኝ ክንዱም ነው ይላል። እንግዲህ አንዳንዶች ክርስቶስ በመስቀል ላይ ኃይል የሌለው ደካማ አድርገው ሊቆጥሩ ይችላሉ። እንዲህም ብሎ የሚያምኑ በዓለማችን በክርስትና ጭንብል የመጡ ግን ህብረት የመሰረቱ ደካማ አድርገው የሚቆጥሩ ወገኖች አሉ። እርሱ ግን በእውነት እንዴት እንደሆነ ወንጌል በግልጽ ይገልጻል። እንደው ባጭር እንኳን እንደው እናንተም አስቡ። በሌሎች መምህራን አባቶችና ወንድሞቼ ተገልጠዋል። ስሟቸው በእውነት በሚገርም ገልጠውታል። መንፈስ ቅዱስ ወደ ልባቸው ባመጣው ሐሳብ ኢየሱስ ክርስቶስ ቀድሞ ቢሰቀል ኖሮና ክብሩን ደግሞ በኋላ ቢገልጥ ኖሮ ምን ልንለው እንደሚገባን በእውነት ገልጠዋል። ለምሳሌ በደብረ ታቦር ላይ ክብሩን ሲገልጽና በመስቀል ላይ ያለውን ነገር ስታነጻጽሩ አይሁድ ምን ሊሉ እንደሚችሉ አስቡ። ግን ምክንያት አልሰጣቸውም። ስለዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 3 ሁሉ በእርሱ ሆነ፣ ከእርሱም አንዳች ያለ እርሱ የሆነ የለም። የሆነ ሁሉ በእርሱ ነው፣ የሚሆነውም በእርሱ ነው። ስለዚህ ኃይል ያንተ ነው። አዎ ኃይል የእሱ ነው፣ ባህሪው ነው። እንግዲህ ዓለምን ለማሳለፍ በሕይወት በሙታን ሊፈርድ ዳግመኛ በክብር የሚመጣው ኃይል አለ ብለን እናመሰግናለን። በዘካርያስ ምዕራፍ 14 ቁጥር 5 ላይ አምላኬ እግዚአብሔርም ከቅዱሳኑ ጋር ይመጣል እንዳለ ይመጣል ኢየሱስ ክርስቶስ። ስለዚህ በኃይል ነው የሚመጣው። አሁን ለመሰቀል አይደለም የሚመጣው፣ ለመወለድ አይደለም የሚመጣው፣ ለዳኝነት ነው። ስለዚህ ኃይል አለው። እንግዲህ በታምራቱም እንግዲህ በቅድስናውም ኃይል አለው ኢየሱስ ክርስቶስ። ሰለሞን እንዳለ ወግታ የጣለቻቸው ብዙዎች ናቸውና እነርሱም የገደለቻቸው እጅግ ብዙዎች ናቸው ይላል ምሳሌ ምዕራፍ 7 ቁጥር 26። ዳዊትም ሁሉም አመፁ፣ በአንድነትም ረከሱ፣ በጎ ነገርን የሚሰራ የለም አንድስ እንኳ የለም ብሎ መዝሙር 13 በቅንፍ 14 ቁጥር 3 ላይ ስናነብ ይህንን ሐሳብ ሁሉም አመፁ፣ በአንድነት ረከሱ፣ በጎ ነገር የሚሰራ የለም። ይህንን ደግሞ ቅዱስ ጳውሎስ በሮሜ 3 ቁጥር 13 ላይ ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኃጢአታችን ዓለምንና ዲያብሎስን ያሸነፈው ብቸኛው ፍጹም ኃይል የሆነው አምላካችን ነው። ዲያብሎስን ያሸነፈ ብቸኛው እሱ ብቻ ነው። ስለዚህ ነው በዮሐንስ ወንጌል ምዕራፍ 8 ቁጥር 18 ስለ እናንተ ስለ ኃጢአት የሚወቅሰኝ ማን ነው አለ። ስለዚህ ማንም ኢየሱስ ክርስቶስን ስለ ኃጢአት የሚወቅሰው አይሁዳዊ ፈሪሳዊ የለም። ይህንን በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ የዚህ ዓለም ነገር ይመጣልና በእኔ ላይ አንዳች ኃይል የለውም ማለት ክብር ለእሱ ይሁን። ምን ይላችሁ በፈቃዱ ነው ራሱን የሰጠው። ለበጎቼ ነፍሴን ላኖራትም ላነሳትም ስልጣን አለኝ ያለ አምላክ ነው። ስለዚህ አለ የዚህ ዓለም ነገር ይመጣልና ነገር ግን የሚመጣው ያ ነገር በእኔ ላይ አንዳች ስልጣን የለውም ማለት። ስለዚህ ኃይል አለው ማለት ነው። በራእይ ዮሐንስ ምዕራፍ 15 ቁጥር 4 አንተ ብቻ ቅዱስ ነህ እንደተባለ፣ እንደዚሁም ዕብራውያን ምዕራፍ 7 ቁጥር 26 ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ላይ ከፍ ከፍ ያለ፣ አያችሁ፣ እንዲህ የተባለ ኢየሱስ ክርስቶስ ነው። ለአንተም ለኔም በዚያ በመስቀል ላይ በፍቅር የተመሳቀለው ወገኖቼ፣ ነፋስና ማዕበል የገሰጸ በወንዛ በማቴዎስ 8 ከቁጥር 26 እስከ 28፣ ከሉቃስ 7 እንደዚሁ ከቁጥር 22 እስከ 25፣ በማርቆስ 4 ከ36 እስከ 41፣ ማቴዎስ 14 ቁጥር 25 እስከ 26 ባህር ላይ በመራመድ ይህንን ኃይል ያለው አምላክ የስጋን ባህሪ ገንዘብ ያደረገ፣ ስጋ በባህር ላይ በራሱ መራመድ አይችልም። ማዕበል ሞገድ ስጋ በራሱ ጸጥ ማድረግ አይችልም። ጻድቅ የሆነ ንጹሕ ሰው በኢየሱስ ክርስቶስ ስም በአብ በወልድ መንፈስ ቅዱስ ስም ብሎ ሲገስጽ ይገስጻል። ኢየሱስ ግን በማን ስም ገሰጸ? እጁን አነሳ፣ ጸጥ አለ ነው የሚለው። በባህር ላይ ተራመደ ነው የሚለው። ስለዚህ አያችሁ የመለኮቱን ባህሪ የስጋን ባህሪ አዋህዶ ይህ በባህር ላይ የተራመደ ያ ድንቅ ጌታ ኃይል አለው። እንግዲህ በዚህ በፍጥረት ዓለም ላይ ያለውን ስልጣን ያሳየ አምላክ ነው። የባህርን ኃይል አንተ ትገዛለህ እንደተባለ የባህርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኛለህ እንዳለ ዳዊት እግዚአብሔርን የገለጠበትን ተመልከቱ። ስለዚህ እግዚአብሔር ወልድ እሱ ኢየሱስ ክርስቶስ እንዲህ ነው የሆነው ወገኖቼ። በመዝሙር 88 ቁጥር 9 ላይ ነው ይሄን የሚናገረው። እነሆ የባህርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኛለህ ነው ያለው። ስለዚህ እንዲህ ያለው ኃይል ያለው ጌታ ነው። እንግዲህ ሊድኑ የማይችሉትን ድውያትን በመፈወስ በሕማም በሞት ላይ ስልጣን ያለው ነው። ዓይነ ስውርን ያበራ ዮሐንስ 9 ከ1 እስከ 12፣ በማቴዎስ 20 ከ29 እስከ 31፣ 38 ዓመት በሽተኛን የፈወሰ አልጋን ተሸከም ሂድ ያለ ዮሐንስ 5 ከቁጥር 1 እስከ 9፣ አቤቱ በሽተኞችን እና ጋኔን እነሆ ያለባቸውን የፈወሰ ማቴዎስ 12 ቁጥር 22፣ ርኩሳን መናፍስትን በማዘዝ ብቻ ያስወጣ ውጣ ነው ያለው እንጂ በስም አይደለም። እኛ ግን በአብ በወልድ በመንፈስ ቅዱስ በኢየሱስ ክርስቶስ ስም ውጣ ነው የምንለው። እሱ ግን በቃል ትእዛዝ ነው ውጣ ያለው። ኃይል አለው። ክብር ለእሱ ይሁን። ስለዚህ 5 እንጀራን 2 ዓሣን አበርክቶ በመስጠት የፈጣሪነቱን ኃይል አሳውቋል። ማቴዎስ ወንጌል ምዕራፍ 14 ከቁጥር 19 እስከ 21። እንግዲህ ይህንን ነገር ወንጌላዊው ቅዱስ ዮሐንስ ፍቁረ እግዚእ የተባለው እንዲህ አለ። ኢየሱስም ያደረጋቸውን አለ። ኢየሱስ ያደረጋቸውን ብዙ ሌላ ነገር ደግሞ አለ። ሁሉንም በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸው ነበር ያለ። ኢየሱስ ክርስቶስ ከተወለደበት እስከተሰቀለበት ከተሰቀለበት እስካረገበት ጊዜ ድረስ የሰራቸው ሌላ እኮ አይደለም ወገኖች፣ ስጋ ለብሶ ሰው ሆኖ ስለመጣበት ነው ወንጌላዊ የሚናገረው። እነሱ ይጻፉ ቢባሉ ዓለም ራሷ አትበቃውም። ክብር ለእግዚአብሔር ይሁን። ስለዚህ እንዳንሰናከል ወገኖች፣ ስለዚህ እግዚአብሔር የሁላችንም በደል በእርሱ ላይ ስላደረገ ነው። የእናንተንም የኔንም ትናንት የነበሩትን ንብረት የሚመጡትንም የሁላችንም በደል በእርሱ ላይ አኖረ እንደተባለ ኢሳይያስ 53 ቁጥር 6 ላይ። ስለዚህ በመከራ ጊዜ ያለው ኃይል እንመልከት። አሁን በፈጣሪነቱ በአምላክነቱ ስላደረገው አይተናል። አሁን ግን ታልፎ ከተሰጠበት እስከተሰቀለበት ደግሞ ስላለው ኃይል እኛ ለከ ኃይል እያልን ስለምንሰግደው ያን የምስጋና ቃል የምናወጣው ለምንድን ነው?
ወደ መያዣው ስፍራ የመጡት ወታደሮች፣ አይሁዶች፣ ካህናት አለቆች፣ ፈሪሳውያን የያዙት እኮ በራሳቸው አይደለም፣ በፈቃዱ ነው። በፈቃዱ ስለሰጠ ነው። ለደቀ መዛሙርቱ አለ ከ2 ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅ ሊሰቀል አልፎ ይሰጣል አለ። ማቴዎስ 26 ቁጥር 2። እስካሁን አርፋችኋል፣ አሁን ግን ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች አሳልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አለ። ይሁዳ ከነዚያ ከተነጋገረባቸው ከተዋወላባቸው ከ30 ብር ተስማምቶ ከመጣባቸው ወገኖች ጋር ስለመጣ ማቴዎስ ወንጌል ምዕራፍ 26 ከቁጥር 45 እስከ 46። እንግዲህ ነፍሱን ደግሞ እንዲህ ስላለ ነፍሴን ደግሞ አነሳት ዘንድ አኖራለሁና እኔ በፈቃዴ አኖራለሁ እንጂ ከኔ ማንም አይወስዳትም፣ ላኖራትም ስልጣን አለኝ። ዮሐንስ ወንጌል ምዕራፍ 10 ከቁጥር 17 እስከ 18 ያለው ቃል ነው። ጌታችን ኢየሱስ ክርስቶስ ወደ ጠላቱ በኃይልና በድፍረት ሄዷል። እኛም ኃይል፣ ክብር፣ ምስጋና፣ ልዕልና ለዘላለሙ ያንተ ነው እያለን እንከተለዋለን። ወደ ይሁዳ የመጣው ጌታ እንጂ ይሁዳ ወደ መያዝ ሲመጣ ተነሱ እንሂድ ነው ያለው። አስተውል፣ ተነሱ እንሂድ ወደሚይዙት የመጣው እሱ እንጂ እነሱ ለመያዝ ወጥተናል ብለው አልደመደሙ፣ መደምደምም አይችሉም። ለሐዋርያት የነገራቸው ተነሱ እንሂድ፣ የሰው ልጅ አሁን ታልፎ የሚሰጥበት ሰዓት ደርሷል አለ። ተነሱ እንሂድ ብሎ ነው የመጣው። ስለዚህ በፈቃዱ ነው። ስለዚህ ክብር ይገባል የምንለው አንዱ በፈቃዱ ሊሰጥ የመጣ ስለሆነ ክብር ላንተ ይሁን እንላለን። ለከ ኃይል፣ ኃይል ያንተን እንላለን። በሚይዙበት ጊዜ ኃይል ነበረው። ኢየሱስም የሚመጡበትን አውቆ ወጣና ማን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን ብለው መለሱለት። ኢየሱስም እኔ ነኝ አላቸው። አሳልፎ የሰጠውም ይሁዳ ደግሞ ከእነርሱ ጋር ቆሞ ነበረ። እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላቸው አፈግፍገው በምድር ወደቁ ነው የሚለው። ሊይዙ የመጡት ኢየሱስ እኔ ነኝ ባላቸው ጊዜ ወደ ምድር ወደ ኋላ ፈገፈጉ፣ ወደቁ። ይሄን ይመጣል ኃይል ያለ ጌታ ነው። ክብር ለሱ ይሁን። ዮሐንስ ወንጌል ምዕራፍ 18 ከ4 እስከ 6። ሌላው በድጋሚ አሁንም ድጋሚ ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱ ኢየሱስን አሉት። ኢየሱስ መልሶ እኔ ነኝ አላቸው። ከፈለጋችሁ እነሆ እንዲሆንላችሁ እነዚህ ደግሞ ይሂዱ ተዋቸው አለ። ሐዋርያትን አትንኳቸው። እነር ላይ ፈለጋችሁኝ ከምን ካሉበት ከወደቁበት ድጋሚ ከተነሱበት በኋላ ነው። አሁን እንግዲህ እነዚህ ይሂዱ ተው ብሎ ሐዋርያቱን አስኬደ። እናንተና እኔን አስመልጦ እሱነቱን እነሆ ሰጠ በፈቃዱ። ዮሐንስ ወንጌል ምዕራፍ 18 ከ7 እስከ 9። እንግዲህ የሊቀ ካህናቱንም ጆሮ ቅዱስ ጴጥሮስ ቆረጠ፣ ጌታ ግን ፈወሰው። ዮሐንስ 18 ቁጥር 10። ታልፎ እየተሰጠ ሰይፍ መዞ ቅዱስ ጴጥሮስ ሰይፍ የሚመዙ ሰይፍ ይመዘዝባቸዋል ብሎ ገስጾት የዛን የሊቀ ካህኑን ጆሮ ጌታ ፈወሰ። አያችሁ ምን ሊሆን ታልፎ እየተሰጠ። ስለዚህ ለከ ኃይል፣ ኃይል ይገባል፣ ክብር ይገባል፣ ኃይል ያንተ ነው ብለን የምናመሰግነው በሊቀ ካህናቱ ግቢ ይሄ ታልፎ ከተሰጠ በኋላ የሄደበት ነው። በዚያች በጌቴሴማኒ በደረገው ጸሎት ወዙ ተንጠባጥቧል። ሉቃስ 22 ቁጥር 30። ከመሰጠቱ በፊት እየጸለየ ሳለበት ምኑ ተንጠባጥቧል? ወዝ። በእነዚህ በደረሰው ስቃይ ግርፋት ሊመረመር ወደ አናንያ፣ ወደ ቀያፋ፣ ወደ ጲላጦስ፣ ወደ ሄሮድስ፣ ዳግመኛ እንደገና ከሄሮድስ ወደ ጲላጦስ እነዚህን 5 ጊዜ የተመላለሰበት መመላለስ ወገኖች እጅግ የሚገርም ነው። በዚህ ሰውነቱን አድክመውታል። ወገኖች ለእናንተና ለእኔ በመመላለስ ውስጥ እየወደቀ እየተነሳ ይኸውላችሁ ከፊት ያሉት እንግዲህ በሁለት ገመድ ታስሮ ማለት ከኋላ ሌሎች አሉ፣ ከፊት ሌሎች አሉ። የፊተኞቹ ሲጎትቱት ወደፊት ይወድቃል፣ እንደገና ይነሳል።
የኋለኞች ሲጎትቱ ወደ ኋላ ይወድቃል። እንዲህ ለመጎተት ኃይል ጠይቋቸዋል ለጎታቾች። እሱ ደካማ ሆኖ በፈቃዱ ራሱ እንደ ደካማ ገለጠ። የኔን ኃጢአት የኔን በደል ወስዶ ወገኖች ደካማ ሆኖ ታየ። ለዚህ ለመጎተት ኃይል ጠይቋቸዋል እነሱን። ይህን በመዝሙር 22 ቁጥር 18 እንደተናገረ አጥንቶቼ የተቆጠሩ እንዳለ፣ ስለዚህ ኃይል ያንተ ነው እንለዋለን። በመስቀል ላይ በነበረበትም ጊዜ ጌታችን ኃይል ነበረው፣ ደካማ አይደለም። አባት ሆይ የሚያደርጉትን አያውቁም ይቅር በላቸው ብሎ የሚጸልይበት እንዲያ ደም እየዘራ ፊቱ በደም ተሞልቶ ወገኖች ሉቃስ 23 ቁጥር 34 አንቺ ሴት እነሆ ልጅሽ እያለ ያ ያኔ በመልአኩ ብስራት የጸነሰችው እናት ጸንሳም ወልዳ የተሰደለች የተራበችለት እናት በመስቀል ስር ቆማ ልጇ በደም ተነክሮ እያየች ያኔ ጌታ አብሮ ጋር የተሰደደ ዮሴፍ በመስቀል ቢቆም ያ ጻድቅ ዮሴፍ ምን ይል ይሆን? እነሆ እናትህ እነሆ ልጅሽ ዝም ብላ አልተሰጠችም። በደም ስር ነው በደም ውስጥ ጌታ ፊቱ በደም ከእጁ እየተንጠባጠበ ከእግሩ እየፈሰሰ ከጎኑ እየፈሰሰ ስለ እናንተም ስለ እኔም ነው። እናቱን እነሆ እናትህ እነሆ ልጅሽ ብሎ የሰጠ ለእኔም የተሰጠችው እናንተና እኔ አይደለንም። እሱ ነው የሰጠን። ክብር ለእሱ ይሁን። እሱ ነው የሰጠን። በመስቀል ስር የተሰጠች እናት፣ ለዚህ ክብር ለሱ ይሁን። እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ ያለ ደም በሚዘራበት ውስጥ ሆኖ ነው። ተጠማው ያለ የማይጠማው የእናንተና የኔን ባህሪ ገንዘብ ያደረገ ተጠማሁ አለ። ፍቅር ተጠማ። አምላኬ አምላኬ ስለምን ተውከኝ? የስጋን ባህሪ ገንዘብ ስላደረገ። ለሌሎች ግን ሌላ ነው የሚሉት። በማቴዎስ ወንጌል ምዕራፍ 27 ቁጥር 16 ስናነብ ይገርም። ኢየሱስም በታላቅ ድምፅ ጮኸ አለ፣ አባት ሆይ በእጅ አደራ እሰጣለሁ። አደራ። ስለዚህ በዚህ መሃል ብዙ ምርኮ ተማርከዋል። የሚገርመው ሌላኛው አስደናቂው በዚህ ስለ ኃጢአት ስለ እኔና ስለ እናንተ ታልፎ በተሰጠበት በዛ በአስገራሚው ሰዓት ያ የስቅለት ቀን ብለን የምናስበው ያን ቀን ላይ ብዙ ነገሮች ተሰርተዋል። በእነዚህ እነ ጳውሎስ ተወልደውበታል። እስጢፋኖስ የኢየሱስን ጸሎት ነው የሚያደርጉትን አያውቁምና ይቅር በላቸው ብሎ በጸለየው ጸሎት ቅዱስ ጳውሎስ እንደተወለደ ይህንን ቅዱስ እስጢፋኖስ ደግሞ በእንደዚህ በመንፈስ ቅዱስ ተቃኝቶ ጳውሎስን ሊወልድ ያኔ በዚህ መንገድ የታየበት ምስጢር ነው። ስለዚህ ወገኖች የፀሐይ እና የጨረቃ ደም መምሰል በዚህ በግሪክ አቴንስ የነበሩት የከዋክብት ተመራማሪዎች ማርኳል። እነ ዲዮናስዮስ፣ እነ ኦሬብ፣ እነ ዮአፔር እነዚህን ኢየሱስ ማርኳል። እናንተንም እኔንም ይማርከን። ስለዚህ ነው ለከ ኃይል እያልን ምናመሰግነው። በዚህ ሰዓት ከዚህ ዓለም ገዢ መንግስት ነጥቆ ወደ ራሱ አድርጎናል። በመስቀል ዙፋን ላይ ሆኖ ዓለምን የወደቀበትን የፍቅር በትር እጆቹን በመቸከል ዘርግቶ የሰውን ልጅ ሁሉ ለራሱ ገዝቷል። እግዚአብሔር ነገሰ አለ መዝሙረ ዳዊት ላይ መዝሙር 92 ቁጥር 1 ላይ እግዚአብሔር ነገሰ፣ ክብርም ለበሰ፣ እግዚአብሔር ኃይል ለበሰ ታጠቀም አለ ዳዊት። አዎ ታጠቀም። ከሞት በኋላም ኃይል ነበረው ያንተና የኔ ጌታ። ምንድነው ደግሞ ቢሉ ወደ ምድር ታችኛው ክፍል ደግሞ ወርዷል። ኤፌሶን 4 ቁጥር 9 በእርሱ ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 19። ሌላኛው ዮሴፍና ኒቆዲሞስ ከመስቀል አውርደው ሲገንዙት ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማትሞት አቤቱ ይቅር በለን ብለው ገንዘውታል። ለዚህ ለከ ኃይል ይገባል እያሉ አመስግነውታል። ስለዚህ ነው እንግዲህ በዚህ ውስጥ ብዙ ነገር ማንሳት ይቻላል ወገኖች። በአራተኛው መቶ ክፍለ ዘመን ከነበሩ ወገኖች እነ ዮሐንስ አፈወርቅ በቅዳሴያቸው እንዲህ አሉ። አዳምን የፈጠሩ እጆች በመስቀል ቀኖና ተቸንክረው ወዮ፣ በገነት የተመላለሱ እግሮች በመስቀል ቀኖ ተቸነከሩ ወዮ፣ በአዳም ፊት የሕይወትን እስትንፋስ መንፈስን እፍ ያለው አፍ ከሐሞት ጋር የተቀላቀለ የኮመጠጠ መጣጣን ጠጣ ወዮ፣ የምትወዱት አልቅሱለት አለ ዮሐንስ አፈወርቅ። ለአራተኛው መቶ ክፍለ ዘመን የነበረው ታላቅ በረከቱ ከሁላችን ጋር። ዛሬም ኢየሱስን እንወዳለን የምንል ስለ አንተና ስለ እኔ ሲል ራሱን ስለሰጠበት መንገድ እውነት ፍቅሩ ከገባ አልቅስለት፣ የወደዳችሁት አልቅሱለት፣ ደረታችሁን ድቁለት አለ። ወገኖች ብዙዎች ስለ እነዚህ ነገር ስለ ግርፋቱ የንጉሡ ሊቀ ጳጳስ ጎርጎርዮስ እሱም እንዲህ አለ፣ ይህንን ግርፋት ታዩ ዘንድ ኑ፣ በሊቀ ካህናት ሸንጎ ራሱን በዘንግ መመታትን ታዩ ዘንድ ኑ፣ ሁሉን የሚያድን ጌታ ያቀዳጁትን የእሾህ ዘውድ ታዩ ዘንድ ኑ ብለዋል። ስለዚህ ወገኖቼ ለእኔና ለእናንተ ኢየሱስ ክርስቶስ ታልፎ የተሰጠበትን መንገድ መረዳት ከቻል ወገኖቼ በጣም እንረዳ። እንግዲህ ስንጠቀልል ስለ እናንተ ስለ እኔ በዚያ በብሉይ ኪዳን ሁለት ነገሮች መስዋዕት እንደሚሰዉ ታስታውሳላችሁ። አንዱ የእግዚአብሔር ቁጣ፣ ይሄ የሙግት ጉዳይ የነበረው ብፁዕ ቅዱስ አቡነ ሽኖዳ ይሄንን ሁለት ነገር ያነሳሉ። በረከታቸው ከሁላችን ጋር ይሁንና አንዱ መስዋዕት ይሄ ጣፋጭ ሽታ የሚለውን በኦሪት ዘሌዋውያን በምዕራፍ 1 ቁጥር 9 ላይ የሚቀርበው የሚቃጠል መስዋዕት ላይ የእግዚአብሔር ቁጣ ይበርድ ዘንድ የሚቀርብ የሚቃጠል መስዋዕት ለኃጢአት ስርየት የሚቀርብ አለ። የሰውየው ኃጢአት በበጉ ላይ ታልፎ የሕዝቡ ኃጢአት በበሬው ላይ ታልፎ ታርዶ የሚሰዋ መስዋዕት አለ። የሚቃጠል የስርየት መስዋዕት እንደገና የሚቃጠል መስዋዕት ይቀርባል። አያችሁ፣ ኢየሱስ ክርስቶስ ለአንተና ለእኔ እነዚህን ሁለት ነገሮች በአንድ ላይ ነው የፈጸመው ወገኖች። ይህንም አንድ ጊዜ እነዚህን ሁለት ነገሮች ያንተን ኃጢአት እሱ ወስዶ እሱ ተሸክሞ ስላንተ ተሰቀለ። የሚቃጠል መስዋዕት ሆኖ ቀረበልህ። ለእግዚአብሔር ልዩ መዓዛ ሽታ ሆኖ ለአንተ ለእኔ ነው። ስለዚህ ወገኖቼ ይህን ከተረዳን፣ ይህን ካየን፣ እነዚህን የተሰዋበትን መንገድ ከተረዳን እንግዲህ ወገኖቼ ፋሲካችን ኢየሱስ ክርስቶስ ነው። ፋሲካ ማለት እንግዲህ በዕብራይስጥ ፓሲሃ ማለት አለፈ ማለት ነው። ይሄ ደግሞ በእስራኤላውያን በዚያ በግብፃውያን ላይ የመጣው የሞት ቁጣ የእግዚአብሔር ቁጣ በእስራኤላውያን ቤት ላይ እንዳይሆን በግ አርደው የበጉን ደም በመቃናቸው ላይ ቀብተው ያለፉበት ያ የሞት መልአክ በመጣ ጊዜ ደም የተቀባበት ቤትን እንዳለፈ ዛሬም አንተና እኔ በኢየሱስ ደም የሞት መንፈስ እንዳይነካና እንዲያልፈን ወገኖች ልንቀበል ይገባል። አንዴ ለአንተ ተሰቅሏል ተብለህ መታሰቢያ ነው እንዳትል ከዚህ ስራ ተፈታ። ያ በመቃኑ ላይ የነበረ ደም ያ የሞት መንፈስ እንዳለፈ ዛሬም የጨለማው ዓለም ገዢ ላይ ባንተ ላይ የሞት መንፈስ ነዝቷል። ይሄ የሞት መንፈስ ደግሞ አንተ የምታመልጠው በኢየሱስ ክርስቶስ ደም ላይ ነው። እሱን ስትቀበልና ስትበላው ስትጠጣው ነው። ፋሲካ ክርስቶስ ታርዶልሃል፣ ለእኔም ታርዷል። ፋሲካችን ኢየሱስ ክርስቶስ ነው። ስለዚህ ነው አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዷል ያለው። ስለዚህ በዚህ በሰሙነ ሕማማት ይሄ ፋሲካ ሆኖ እስከሚመጣበት ዕለት ያለው ነገሮች በእንዲህ ይታሰባሉ። ወገኖቼ እንግዲህ ብዙ ማለት እየተቻለ እግዚአብሔር የፈቀደልን ይህን ጊዜ ነው። በብዙ አባቶች ይነገራል፣ በብዙ መምህራን ይነገራል። ከመንፈስ ቅዱስ የሆነውን እንስማ። በተረፈ ሰሙነ ሕማማቱን በሰላም አሳልፈን ለብርሃነ ትንሣኤው ደርሰን ከእሱ ጋር ደግሞ እነሆ ክርስቶስ ተንሥአ እሙታን እያልን እንድናመሰግነው ፈቃዱ ይሁንልን። ያስተማረን የመከረን የቅዱሳን አምላክ እሱ እግዚአብሔር ከእናቱና ከቅዱሳኑ ጋር የተመሰገነ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። አሜን።
ኪርያ